በህይወት እንድኖር እግሬ እንዳይቆረጥ እንድታሳክሙኝ ብሶብኝ ነው። ሚዲያ መውጣት አልፈለኩም ነበር።
በጣም አሳዝኖኛል። ልቤንም ይሰብ በጌታ ስም እማጸናችኋለሁ። ይህ ቪዲዮ share፣ copy link በማድረግ ብዙዎች ጋር እንድታደርሱ። ሰላም ሰላም ለእናንተ ይሁን ውድ ኢትዮጵያውያንና ኤርትራውያን፣ የእግዚአብሔር ሰላም በያላችሁበት ቦታ ሁሉ ይብዛላችሁ። ዛሬ አንድ በጣም ልብ የሚሰብር ነገር፣ አሳዛኝ ታሪክ ወደ እናንተ ይዤ መጥቻለሁ። ይህ የምታዩት ወንድማችን ዘማሪ አገልጋይ ክፍሌ ይባላል። ከኔ ጋር በተለያዩ መድረኮች ሲያገለግል የነበረ ወንድም ነው። ዛሬ ግን በጣም ውስጤ ተሰብሮ አዝኜ ልጠይቀው ብዬ ወደ እርሱ መጥቻለሁ። ከ4 ዓመት በፊት ትንሽ ቁስል በእግሩ ላይ ወጣች። ከዛ በኋላ ነገ ከነገ ወዲያ፣ ነገ ከነገ ወዲያ ይሻላል ብሎ ሲጠብቅ ዛሬ ላይ እንደምታዩት በጣም ከባድ ህመም ሆነ እና እንግዲህ እንደምታዩት ተኝቶ ይገኛል። እግሩ ሊንቀሳቀስ አይችልም። አንድም ሁለትም ጊዜ ኦፕራሲዮን ተደርጓል። ግን ያው ነው፣ ምንም ለውጥ አልተገኘም። ይህ ወጣት ያለ ጊዜ ከአገልግሎት መድረኩ ጠፍቶ ታሞ ቤት ተኝቶ አገኘሁት እና በጣም አሳዝኖኛል። ከዚህ በላይ ደግሞ ራሱ የሚናገረው ነገር ከአንደበቱ እንሰማለን። ሰላም ላንተ ይሁን።
ሰላም ለሁላችን።
መቼ ነው የጀመረው?
ይሄ ከ4 ዓመት በፊት ነበር የጀመረ።
Okay፣ ከ4 ዓመት በፊት። ሲጀምር እንዴት ነበር?
ሲጀምር ያው ስራ ለመስራት ብዬ ሌላ ሀገር ወደ ጋምቤላ በሄድኩበት እዛ እባብ ነው የነደፈኝ። እባብ ማለት እዛ ቦታው በረሃ ነበረ በሰዓቱ ማለት ነው። ሳር ቤት ነው እንደዚህ ቤቶቹ እና እባብ እንደዚህ በአጠገባችን ነው እንትን የሚሄደው፣ በራሳችን ራሱ አልፎ ነው የሚሄደው። እና በሰዓቱ እሱ ያው ነካኝ አላወኩም። በሰዓቱ በጣም እግሬ አበጠና መጣሁኝ ወደዚህ ወደ ሀገር ቤት መጣሁ። Father በህይወት ነበረ በሰዓቱ። ከዛ አሳከመኝና ኦፕራሲዮን ተደረግኩኝ መጀመሪያ ከዚህ በፊት እና ያ ቦታ በሰዓቱ እንደሚሻለው ተሻለኝ። በቃ እንደሚሻለው ሲንቀሳቀስ ምን ሲል በቃ ምንም ከዚህ ከታፋይ ላይ ተቆርጦ ነበር የተሰፋው እዛ ታች ላይ።
ከዚህ ቆርጦ እዚህ ላይ ሰፍቶ ነበር።
አዎ፣ ከዚህ አዎ፣ እንደዛ።
ዶክተሮች። የት ሆስፒታል?
ኦቶና ሆስፒታል ነው። እና እሱ ቦታ ያኔ ጥንቃቄ ሰጥቶኝ ነበር ዶክተር ራሱ፣ ስራ ማለት አቧራ እንዳታስነካ፣ አርቀህ አትራመድ ምናምን እያሉኝ ብዙ ነገር ነበረ ጥንቃቄ ሰጡኝ። ያው ቤተሰቤ ምንም ደሃ ናቸው፣ ምንም የላቸው። በዛ ምክንያት እኔ ራሴን ለመለወጥ ብዬ ስራ ስንቀሳቀስ በቃ አትስራ እያሉኝ ስንቀሳቀስ ይነሳብኛል። እኔ ችላ እያልኩኝ ስንቀሳቀስ መርፌ ማስታገሻ በቃ ይሄም ነበር ክሎክሳ የሚባል መድኃኒት እየወሰድኩ ነበረ። በቃ ምንም በቂ ሕክምና ሊሆን አልቻለም። በዛ ምክንያት በቃ ባሰብኝ። አሁን ከ4 አመት በኋላ እንደዚህ የሆነው በጣም ባሰብኝ። በቃ ሲብስብኝ ያው እንድረዱን ብዬ መጥቻለሁ ማለት ነው።
አሁን እየታከምክ ነህ?
የምታከመው ሕክምና በቂ አይደለም። የለም፣ ብር የለኝም። ዝም ብዬ እንደዚህ የሐኪም ቤት እየሄድኩ ትንሽ ብር እንትን እያለ የሆነ አንድ ጥበቡ የሚባል አለ። እግዚአብሔር ባርኮ በነፃ ነው እንደዚህ እያጠበ የሚያሽግልኝ ማለት ነው። መርፌም ሲያመኝ ይወገኛል። ጥበቡ የሚባል አንድ ዶክተር አለ።
ዶክተሮች አሁን ምን አሉ?
በጣም ነው ያስጠነቅቁኝ፣ አስፈራርቱኝ የነገሩ። ይሄ ካንሰር ሊቀየርብህ ይችላል፣ እንደምንም ሆነ አንተ ወደዚህ ሚዲያ እንዲመጣ ያደረጉኝ እነሱ ናቸው። እንዲሁ አስፈራሩኝ። ስላስፈራሩኝ ነው ወደ እናንተ የመጣው። ወደ ካንሰር አዎ፣ ሊቀየርም ስለምችል በጊዜ ብትታከም ይሻላል አሉኝ።
ወደ ካንሰርነት ይቀየራል።
እኔ አሁን ምንም አላገባሁኝም፣ ወጣት ነኝ ገና እና የሚረዳኝ ቤተሰብም የለኝም። ያሉኝ ቤተሰብ የለም፣ ምስኪን ናቸው። አባትም እናትም ሞተዋል። እና ከእግዚአብሔር በታች እናንተ እንድትረዱኝ ነው ወደ እናንተ ፊት የመጣሁኝ።
አገልግሎት አቁመሃል?
አገልግሎት አቁሜያለሁ።
ስራ አቁመሃል?
አቁሜያለሁ።
ማን ነው የሚደግፍህ?
እኔ በእግዚአብሔር እርዳታ ዝም ብዬ ነው ያለው ገጠር። አሁን ራሱ የመጣሁት እዚህ ዘመድ ቤት ነው። ዝም ብዬ።
አሁን አባት የለም፣ ቤተሰብ የለም። እንግዲህ በሰው ቤት ነው አሁንም ያረፍከው፣ በዘመድ ቤት።
አዎ፣ በዘመድ ቤት ነው ያረፍኩ አሁን በዚህ ሰዓት ማለት ነው። ቤታችን እዛ ገጠር ነው። ምስኪን ናቸው። በቃ ማንም የለኝም፣ ለኔ ሰው የለኝም። በእግዚአብሔር ፊት ነው ማለት ነው።
አይዞ።
ለዛ ሚዲያ ከመውጣት እያልኩኝ ራሴን ጎዳሁ ከዚህ በፊት ማለት ነው።
አይዞ አይዞ። አሁን ጭራሽ መንቀሳቀስም አይንቀሳቀስም።
አልንቀሳቀስም። ያው ለሽንት በወጣ ነው እንጂ አልንቀሳቀስም። በጣም ስሜት አለው። አጥንት ተነክቶ ይሆናል ያሉ፣ አጥንት ነክቶ መሰለኝ፣ ይሄ ቁስል ሲበዛ መጥፎ ነው። አጥንት ተነክቶ ይሆናል እስኪ ምናምን ሰው እያለ ሲያስፈራሩኝ ነበር።
እዛ በጣም ስሜቱ
ተወዳጆች፣ ጌታ እግዚአብሔር ዘመናችሁን ይባርክ። ኢትዮጵያውያን፣ ውድ ኤርትራውያን፣ ይህንን ወንድም እባካችሁ ደግፉ። እግሩ እንደገና ኦፕራሲዮን መደረግ አለበት ተብሏል። ስለዚህ የቻልነውን ያክል እኔም የቻልኩትን እናንተም የቻላችሁትን አድርጋችሁ ይሄ ልጅ ወደ አገልግሎቱ ወደ ስራ እንዲመለስ፣ እንዲሁም እንደምታዩት ወጣት ነው፣ አላገባም፣ አልወለደም፣ ገና መኖር አለበት እና ይሄ እግር ሳይቆረጥ እንዲሁም ወደ ካንሰርነት ሳይቀየር ይህን ልጅ ብናሳክመው ብዬ ወደ እናንተ ልለምናችሁ መጥቻለሁ። በእግዚአብሔር ስም ያውላችሁ ለድሃ የሚሰጥ ለፈጣሪ ያበድራል ተብሎ በእግዚአብሔር ቃል ተጽፏል። ስለዚህ የቻላችሁትን ያክል አድርጋችሁ እባካችሁ ከጎኑ እንድትቆሙ ብዬ ልማጸናችሁ እወዳለሁ። ምናልባት ይህንን ቪዲዮ ለሚመለከቱ ለተመልካቾች የምትለው ነገር ካለ ሀሳቤን እንድትናገር እድል እሰጣለሁ።
ሀሳቤ የምለውን ነገር ቢኖር ያው ከእግዚአብሔር ዋጋውን ትቀበላላችሁ፣ ከጎኔ ቆማችሁ እንድታሳክሙኝ ነው። በቃ እኔ በህይወት እንድኖር እግሬ እንዳይቆረጥ እንድታሳክሙኝ ነው። ምክንያቱም እንደዚህ በእውነት አሁን ብሶብኝ ነው ሚዲያ መውጣት አልፈለኩም ነበር። አሁን ስለባሰብኝ ከጎኔ እንድትቆሙልኝ እባካችሁን ወንድሞቼ እህቶቼ የምትመለከቱት ከጎኔ እንድትሆን እንድታሳክሙኝ ነው የምለው።
ሰምታችኋል። በጌታ ፊት የልጅ አገልጋይ ነው። ሰምታችኋል። እባካችሁ ብዙዎችን ስትደግፉ የቆያችሁ ኢትዮጵያውያን፣ ለብዙዎች ስትደርሱ የነበራችሁ ኢትዮጵያውያን፣ ኤርትራውያን እግዚአብሔር ዘመናችሁን ይባርክ። እንድትደርሱለት እንድታሳክሙ እላችኋለሁ። እኔም የበኩሌን አድርጌያለሁ። ይህ ልጅ ከኔ ጋር በጣም በትላልቅ መድረኮች ሲያገለግል የነበረ ልጅ ነው። ዛሬ ላይ ግን በእንዲህ ሁኔታ ቤት ተኝቶ አገኘሁት። በጣም አሳዝኖኛል፣ ልቤንም ይሰብራል። ስለዚህ ያለ ጊዜ እንዳይሞት፣ ያለ ጊዜ እግሩን እንዳያጣ፣ ያለ ጊዜ ዊልቸር ላይ እንዳይቀመጥ ይህን ልጅ እንታደገው እላችኋለሁ። በጌታ ስም እማጸናችኋለሁ። ይህ ቪዲዮ share፣ copy link በማድረግ ብዙዎች ጋር እንድታደርሱ በጌታ ፍቅር እንለምናችኋለን። እኔ እንግዲህ ምንም ማድረግ አልችልም፣ ወደ እናንተ ይዤ ከመምጣት በስተቀር ምንም አቅም የሚችለው ነገር የለምና እኔም የቻልኩትን አድርጋለሁ፣ ሌሎችም እንደዚህ ያደርጋሉና ስለዚህ ለወንድማችን በጊዜ እንድረስ እላችኋለሁ። እግዚአብሔር ዘመናችሁን ይባርክ። እኔ ደግሞ ጸልዬለት እወጣለሁ። እግዚአብሔር መልካም ነው። ከየትኛውም ነገር የእግዚአብሔር እርዳታ ይበልጣል። እግዚአብሔር ዘመናችሁን ይባርክ። በዚህ ቪዲዮ ስር የእሱን አካውንትና ስልክ ቁጥር አስቀምጣለሁ። ከዛ በኋላ በዛ አካውንት በዛ ስልክ ቁጥር ደውላችሁ እንድትጠይቁ እንዲሁም ደግሞ ያሰባችሁትን ነገር በራሱ አካውንት ላይ እንድታስገቡለት። አባት የለውም፣ እናት የለችም፣ ዘመድ ቤት ነው እንደምታዩት ያረፈው። ስለዚህ እባካችሁ ድረሱለት እላችኋለሁ። እግዚአብሔር ይባርካችሁ። ተባረኩልኝ። እኔ ጸልየልህ እሄዳለሁ። እግዚአብሔር አምላክ ሆይ፣ ተጨንቃ ለነበረች ነፍስ ጨለማ ከቶ አይሆንባትም ቃልህ እንደሚል ለወንድሜ እጸልያለሁ፣ እለምናለሁ። ከመድኃኒቶች ሁሉ የምትበልጥ መድኃኒት፣ ከዶክተሮች ሁሉ የምትበልጥ ዶክተር፣ በጌታ በኢየሱስ ስም ያንተ እርዳታ ያንተ ፈውስ እንዲፈጥን በኢየሱስ ስም እጸልያለሁ። እነሱም በድሆች ላይ እጃቸውን ይጭናሉ እነርሱም ይፈወሳሉ ተብሎ ቃል ላይ እንደሚናገር በጌታ በኢየሱስ ስም ጸለይኩኝ። ይሄ አዋጅ የተገለበጠ ይሁን። አካሉ አይጉደል፣ እግሩ አይቆረጥ። በጌታ በኢየሱስ ስም እግዚአብሔር ሆይ አንተ የድሃ አደግ አባት ነህ። አንተ ወገን ለሌለው ወገን ነህ። ገንዘብ ለሌለው ገንዘብ ነህ። ያንተ እርዳታ እንዲፈጥን ለወንድሜ ለክፍሌ በኢየሱስ ስም እለምናለሁ። እጅ ለእርዳታ ፈውስ በኢየሱስ ስም የፈጠነ ይሁን። አዋጅ ሁሉ የተገለበጠ ይሁን። እግዚአብሔር ሆይ በጌታ በኢየሱስ ስም ይህንን ጸሎት በላዩ ላይ አጸናው። ይሄ እግር አባ አይቆረጥ። በጌታ በኢየሱስ ስም ጤናው ይመለስ። ያለ ጊዜ አይሙት። ያለ ጊዜ መቃብር አይውረድ። ያለ ጊዜ በጌታ በኢየሱስ ስም ሐውልት አይሆን። ይህንን ጸሎት ስለሰማኸኝ አመሰግናለሁ። ሁሉን ትችላለህ። ስም የተባረከ ይሁን። አሜን። በኢየሱስ ስም ቅዱሳን ተባረኩልኝ። እንግዲህ መልእክታችንን ሰምታችኋል። እባካችሁ እላችኋለሁ፣ እባካችሁ በጌታ ፊት እባካችሁ እላችኋለሁ፣ ለብዙዎች እንድታደርሱ እላችኋለሁ። እግዚአብሔር ዘመናችሁን ይባርክ።
በህይወት እንድኖር እግሬ እንዳይቆረጥ እንድታሳክሙኝ ብሶብኝ ነው፣ ሚዲያ መውጣት አልፈለኩም ነበር።
በጣም አሳዝኖኛል። ልቤንም ይሰብ በጌታ ስም እማጸናችኋለሁ። ይህ ቪዲዮ share፣ copy link በማድረግ ብዙዎች ጋር እንድታደርሱ።